የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ፣ የግብርና ሚኒስትር ዶክተር ግርማ አመንቴ፣ የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድና ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች በአፋር ክልል የልማት ፕሮጀክቶች ጉብኝት ተሳትፈዋል። በጉብኝቱም በክልሉ የገጠሩን ማህበረሰብ ተጠቃሚ የሚያደርጉ የመጠጥ ውሃ፣ ሳኒቴሽን፣ የበጋ መስኖና ሌሎች የስራ እንቅስቃሴዎችን በማየት አስቸኳይ እልባት ለሚሹ ጉዳዮች የመፍትሄ አቅጣጫዎችን አስቀምጧል። በአፋር ክልል በተለያዩ ወረዳዎች በተደረጉ የመስክ ምልከታ እየተሰሩ የሚገኙ የመስኖ ካናሎች፣ ዳይኮችና ለመስኖ ልማት እየተዘጋጁ የሚገኙ የእርሻ መሬቶችንና የእንስሳት መኖ ምርት እንዲሁም የተንዳሆ ግድብ ተጎብኝቷል። የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ የተንዳሆ መስኖ ግድብ ለልማት ትልቅ አቅም በመሆኑ በአግባቡ መጠቀም ይገባል ብለዋል።
በጣም ትልቅ መሰረተ ልማት የፈሰሰበት ትልቅ ፕሮጀክት አለ። ተንዳሆ ግድብ በጣም ብዙ ዓመት ቆይቷል። ግድቡ አለ፣ የውሃ ማስተላለፊያ ቧንቧዎች አሉ፣ ካናሎች አሉ። ነገር ግን መሬት ላይ አልለማም ማለት ነው። ስለዚህ በቀጣይ ይሄን ለማልማት ምን መተጋገዝ እንዳለብን፣ ምን ላይ መስራት እንዳለብን ቅድሚያ ለመስጠት እንዲያመች ታሳቢ ተደርጎ በሶስቱ ሚኒስቴሮች የተደረገ ጉብኝት ነው ማለት ነው። በቀጣይ በግድቡ ስራ ላይ head work አካባቢ የ intake structure ኡ አይሰራም። ስለዚህ እሱን በጀነሬተር እና በሌላ ነገር ለማንቀሳቀስ እንዲያመች የምንሰራቸው ስራዎች አሉ። እሱን ታሳቢ አድርገን እየተንቀሳቀስን እንገኛለን ማለት ነው።
መሬትና ውሃ በማቀናጀት ክልሉን በአትክልትና ፍራፍሬ ዘርፍ ተጠቃሚ ማድረግ አለብን የሚለውን ከግምት በማስገባት እንደሚሰራ የገለጹት የግብርና ሚኒስትር ዶክተር ግርማ አመንቴ ናቸው። የአፋር ክልል ለግብርና ልማት እምቅ አቅም ያለው በመሆኑ በአግባቡ መልማት ከቻለ ለሀገር የሚበቃ ምርት የሚመረትበት ይሆናል ብለዋል።
አፋር ክልል ላይ መሬት አለ። አፋር ክልል ላይ ውሃ አለ። በጣም በጣም በሚገርም ሁኔታ መሬቱንና ውሃውን ማገናኘት ብንችል አፋር ክልል ላይ ያለው ግብርና mechanized የሆነ ግብርና በ mechanization በጣም በሰፋፊ ሁኔታ ሊለማና ለክልሉ አልፎ ለኢትዮጵያ ትልቅ አቅም ሊሆን የሚችል የግብርና አቅም ነው ያለው። አፋር ለፍራፍሬ በጣም ትልቅ አቅም ነው ያለው። ባለፉት ጥቂት ዓመታት ሙዝ፣ ፓፓያ፣ ማንጎ ላይ የተሞካከሩ ነገሮች አሉ፣ ግን በስፋት አልሄድንባቸውም። አሁን ከግብርና ትራንስፎርሜሽን ኢንስቲትዩት ጋር በመሆን የሙዝና የፓፓያ የማንጎ ዝርያዎች ለዚህ አካባቢ የሚሆኑትን ዝርያዎች አምጥተናል።
የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ በበኩላቸው የአፋር ክልል ለልማት ምቹ መሬት ያለው መሆኑን አንስተው ስለሆነም አካባቢው ያሉትን አቅም አሟጦ በመጠቀም ሀገር ማግኘት የሚገባትን እንድታገኝ እንደሚሰራ ነው ያነሱት። ከዚህ ባለፈም ቀጣይነት ያላቸው ስራዎችን በመስራት በተለያዩ ክልል ወደ ልማት ያልገቡ ስፍራዎችን ችግር በመለየት ወደ ስራ እንዲገቡ የማድረግ ስራ ይሰራል ብለዋል።
ይህ አካባቢ እንግዲህ ለአትክልትም፣ ለፍራፍሬም፣ ለቴምርም፣ ለሁሉም ነገር በጣም ለም መሬት የሆነ፣ ያልተበላሸ፣ ያልተበላ መሬት ስለሆነ እዚህ መሬት ላይ የምናደርገው ኢንቨስትመንት ለመላ ኢትዮጵያ ላይ በተለይ ደግሞ የሀገራችንን ኢኮኖሚ በማሳደግ ላይ የራሱ አስተዋጽኦ የሚያበረክት ስለሆነ ይህን ክልል ማገዝ ሀገር እንደ ሀገር ከዚህ ክልል ማግኘት ያለባትን ጥቅም ማግኘት እንድትችል ማድረግ ነው የሚል አቋም ተወስዶ ነው። ይሄ ግን በዚህ አያበቃም። በሌሎችም ክልሎች እንደዚሁ እየተባለ በተለይ መሰረተ ልማት ያላቸው አካባቢዎችን እያየን ለምን መሰረተ ልማቱ ለምን አላለቀም፣ እሱ ብቻ ሳይሆን ካለቀ በኋላ ስለምን ወደ ልማት አልገባም የሚለውን በጋራ እየፈተሽን ክልሎቹን ለመደገፍ እንዲያስችለን ነው።
በተጨማሪም የአካባቢውን ማህበረሰብ ሕይወት የሚቀይሩና ማህበረሰቡን ተጠቃሚ የሚያደርጉ እንደ ከብት እርባታ፣ የእንስሳት መኖ ዝግጅት በመሳሰሉ ስራዎች ማህበረሰቡን አደራጅቶ ተጠቃሚ የማድረግ ስራ እየተሰራ እንደሚገኝ ኢንጂነር አይሻ አብራርተዋል።
በእንስሳት ርቢ፣ በዶሮ ልማት፣ በአሳ ልማት፣ በዚህ በመኖ ልማት፣ በወተት አቅርቦት ላይ የተሰማሩ በርካታ የተደራጁ ወጣቶችና ሴቶች አሉ። እነሱን እያበቁ እነሱ graduate ሲያደርጉ ሌላ እየገባ የሚሄድ በቀጥታ የማህበረሰቡን ኑሮ ሊያሻሽሉ በሚችሉ ስራዎች ላይ ተሰማርተው እንዲሰሩ እያደረግን ነው። እንግዲህ ከብት ላይ ብቻ ወይ ደግሞ ከብት ርቢ ላይ ብቻ የሚያተኩሩ ሲሆኑ የሆነ ችግር ከብቶቹ ላይ በሚደርስበት ጊዜ ወደ ተረጅነት ይለወጣሉና ይሄ እንዳይሆን አማራጭ የሆነ የገቢ ምንጭ እንዲኖራቸው የማድረግ ስራ እየተሰራ ይገኛል።